Hello everyone፣ በዚህ ቪዲዮ ደግሞ professional የ ChatGPT ተጠቃሚ እንድትሆኑ የሚያስችሏችሁን 40 በጣም powerful የሆኑ የ ChatGPT tip ኦች፣ trick ኦች እና እንዲሁም የተለያዩ feature ኦችን አሳያችኋለሁ። እንደምታውቁት አብዛኞቻችን ChatGPT ን normal text ብቻ እየጻፍን like እንደ Google or something ነው የምንጠቀመው። ነገር ግን ChatGPT በጣም powerful የተደበቁ hidden feature ኦች አሉት። እነዛ ደግሞ ጊዜያችሁን የሚጠብቁ፣ productivity ያችን በጣም boost የሚያደርጉ፣ እንዳለ ህይወታችሁን ቀለል የሚያደርጉ ብዙ feature ኦች አሉት። እነሱም በዚህ ቪዲዮ እያንዳንዳቸውን እናያለን ማለት ነው። Okay፣ ከዛ በፊት እንግዲህ ለቻናሉ አዲስ ከሆናችሁ ማለት ነው፣ ለዚህ channel Immersive Learning ላይ የተለያዩ AI ቪዲዮዎችን እንሰራለን። ከዚህ ቀደም የሰራናቸው አሉ። AI ኮርሶች፣ prompt engineering ሙሉ ቪዲዮዎች አሉ። እነሱን ሄደት ብላችሁ ብታያቸው በጣም ትጠቀማላችሁ። የዚህኛውን እንቀጥላለን። ከዛ በተጨማሪ የቴሌግራም ቻናል አለን Immersive AI የሚል፣ ለ AI ብቻ ለምትፈልጉ ሰዎች ማለት ነው። በየቀኑ የሚወጡ አዳዲስ AI ላይ ያለውን ነገር የምናቀርብበት የቴሌግራም ቻናል አለን Immersive AI። Join አድርጉን፣ ትጠቀማላችሁ። እሱ አለ። በሶስተኛነት ደረጃ email newsletter ኦች አሉን በየሳምንቱ ማለት ነው። በቀጥታ በኢሜይላችሁ ምን happen አደረገ። እንደምታውቁት በጣም የ AI ዓለሙ ማለት ነው በጣም በፍጥነት ነው እያደገ ያለው። So እነሱን በየሳምንቱ ቅዳሜ በኢሜይላችሁ ምን happen አደረገ በዚህ ሳምንት የሚለውን እንዲደርሳችሁ ከፈለጋችሁ subscribe አድርጉን፣ link እናስቀምጣለን። እንዲሁም የ prompt engineering መጽሐፍ አለን ያዘጋጀነው፣ እሱንም order ማድረግ ትችላላችሁ። ሁሉም link ላይ አለላችሁ። አሁን እንቀጥላለን። So እነዚህን 40 የ ChatGPT የተለያዩ tip ኦች እና trick ኦች ማለት ነው በአምስት category እንከፋፍላቸዋለን clear እንዲሆንላችሁ ማለት ነው። So የመጀመሪያው input እና interaction ላይ መሰረት ያደረጉ ናቸው። እንዴት ነው ከ ChatGPT ጋር የሆነ የእናንተን file input የምታደርጉት፣ ጥያቄያችሁ ሊሆን ይችላል። የተለያዩ ነገሮችን እንዴት ታስገባላችሁ፣ እንዴት interact ታደርጋላችሁ? እነዛን መሰረት አድርጎ 40ውን categorize ለማድረግ። በሁለተኛነት ደረጃ research እና creativity፣ የሆነ creative ስራዎች ለመስራት፣ research ለመስራት ስትፈልጉ የምትጠቀሟቸው እንደዚሁ አሉ። ከዛ በተጨማሪ ደግሞ chat ኣችሁን እንዴት manage ታደርጋላችሁ? በጣም ብዙ chat ባደረጋችሁ ቁጥር ከ ChatGPT ጋር ማለት ነው እንደምታውቁት ይበዛል፣ manage መደረግ አለበት። ያንን manage የምታደርጉበትን መንገድ አሳያችኋለሁ። በአራተኛነት ደረጃ personalization የሚጠቅሟችሁን የተለያዩ tip ኦች ያሳያችኋለሁ። እንዲሁም በአምስተኛነት ማለት ነው advanced የሚባሉ የ ChatGPT 5 specially ማለት ነው feature ኦችን አሳያችኋለሁ። So ወደ መጀመሪያው part እንሂድ። ከ input እና interaction ጋር እንዴት input እናስገባለን፣ እንዴት interact እናደርጋለን የሚለውን ማለት ነው። So የመጀመሪያው text input ነው፣ ምንም የሌለው የኛ የምናውቀው classic way ማለት ነው። ነገር ግን እዚህ ጋር ማወቅ የሚጠበቅባችሁ ማለት ነው እንዴት ነው ለምሳሌ ChatGPT feature ኡ አለ እዚህ ጋር። So እዚህ ጋር what is ብላችሁ ሊሆን ይችላል የምትጠይቁት normally ማለት ነው፣ or something ሊሆን ይችላል። እዚህ ጋር ማወቅ የሚጠበቅባችሁ ያው text ነው ማለት ነው፣ ጥያቄ ነው የምጠይቁት። ነገር ግን አንድ ሰው ምንድን ነው የሚጠበቅበት የመጀመሪያው እዚህ text input ላይ ማለት ነው የ prompt engineering እውቀት ሊኖረው ይገባል። የራሳችሁ የሆነ የ prompt template library ሊኖራችሁ ይችላል። ለምሳሌ እንዲሁ መጽሐፌም ላይ ያለላችሁ እዚህ ጋር እንደምታዩቸው እነዚህ በሙሉ የተለያዩ template ኦች ናቸው፣ የ ChatGPT template ኦች ማለት ነው። So እንደዚህ አይነት ነገሮችን ተጠቅማችሁ ለምሳሌ እዚህ ጋር መጥቼ አሁን ይሄን እዚህ አንዷን prompt ከዚህ ልጻፋትና እዚህ ጋር so ምንድን ነው የምትለው ማለት ነው። ይሄ text ማለት ይሄ ነው። I want to learn something። እዚህ ጋር የምትፈልጉት ለምሳሌ እኔ መማር የፈለግኩት AI ነው ብዬ ላስብና AI engineering ብዬ ላስብ፣ engineering እና ምንድን ነው የፈለግኩት 30 day learning plan ነው የፈለግኩት። በቃ ለአንድ ለሚጀምር ሰው እንዲማር የሚያግዙት የ30 ቀን ፕላን ስጠኝ ብለው ማለት ነው። እንዲህ አይነት የ prompting knowledge እንዲኖራችሁ ነው የሚጠበቀው ማለት ነው በመጀመሪያው tip ላይ። So prompt engineering ማለት ነው ባጭሩ text input ላይ። So በዚህ መልኩ ያመጣላችኋል። Prompt engineering ላይ text ስትጽፉ እነዚህን የ prompting ቴክኒኮች የተለያዩ ነገሮች ብታውቁ ነገሮችን በምትፈልጉት ነገር እናንተን በሚጠቅም መልኩ ያወጣል ማለት ነው። ሁለተኛው ደግሞ upload photos and files ነው። ይሄ ደግሞ የተለያዩ image ኦችን፣ PDF ኦችን፣ spreadsheet ኦችን ለሆነ instant ለሆነ analysis፣ ለሆነ ኢሜጁ ሊሆን ይችላል፣ PDF ኣችሁ ሊሆን ይችላል። Analysis መስራት ብትፈልጉ፣ summarize ማድረግ ብትፈልጉ፣ የተለያዩ ነገር ከዛ ጋር talk ማድረግ ብትፈልጉ የምትጠቀሙበት feature ነው። So የት ይገኛል? እንደምታዩት plus ላይ ነክታችሁ ማለት ነው። እዚህ ጋር add photos and files የሚለውን ስትነኩት ይመጣላችኋል። ሁለቱም በአንድ ነው። ለምሳሌ እኔ እዚህ ጋር ለምሳሌ እንደምታዩት APIs የምትል የሆነች image አለኝ። እሷን ላስገባ። So እዚህ ጋር መጥቼ "What does this image is about" ብዬ ብለው ይሄን image እኔ በደንብ አልተረዳሁትም እና በጽሁፍ መልክ እንዲያብራራልኝ ነው የፈለግኩት ChatGPT 5 ማለት ነው።
So ይሄ በዚህ መልኩ ይበትንላችኋል። በጣም ብዙ ነው እንደምታዩት። ይሄ 30 free APIs for developers የሚል image ነው። እሱም በዚህ መልኩ ማለት ነው categories አድርጎ በዚህ መልኩ ፎ አድርጎ ያሳየኛል ማለት ነው። So ከ image በተሻለ በጽሁፍ ለሚፈልግ ሰው ማለት ነው ምስልን analyze ማድረግ ይችላል ማለት ነው። So ይሄ አንዱ feature ነው። PDF ን ብትፈልጉ ተመሳሳይ እዚሁ ጋር እዚሁ add photos and files ላይ የሚሄዱ ሄዳችሁ PDF ለምሳሌ እኔ እዚህ ጋር mind maps የምትለኝ አንድ PDF document አለችኝ። እሷን አስገባለሁኝ። So ምንድን ነው የፈለግኩት? Summarize what this document is about ብዬ ይቺ document ምን እንደሆነች በደንብ summarize አድርጎ ከዛ ከሱ ጋር ራሱ ማለት ነው forth and worth የሆነ communication እንዲኖረኝ ማለት ነው በዚህ መልኩ upload አድርጌ መስጠት እችላለሁ ማለት ነው። So ከዛ በኋላ load ማድረግ አለበት። እዚህ ጋር እንደምታዩት so mind map አሁን load አድርጓታል። ከዛ በኋላ enter አደርገዋለሁ። So analyze አድርጎ summarize ያደርግልኛል ያችን document ማለት ነው። ያችን document ምናልባት ሰፊ ሊሆን ይችላል፣ እስከ ሰፊ እንደ context window ይለያያል። የዚህ በነገራችን ላይ የተለያዩ የ AI chatbot ኦች ለምሳሌ ChatGPT፣ Gemini፣ Qwen የተለያዩ የተለያየ እንትን አላቸው። So ለምሳሌ ይሄን document ማለት ነው በዚህ መልኩ summarize አድርጎ ያለውን ነገር አመጣ ማለት ነው። So 17 key framework ኦች አሉት እንደዚህ እንደዚህ ብሎ ይሄ ነው አጠቃላይ ይቺ ምናምን። ከዚህ በኋላ አሁን በዚህ document ላይ ቀጣይ የሆነ ጥያቄ መጠየቅ ትችላላችሁ ማለት ነው። ለምሳሌ list all እዚህ ጋር እንደምታዩት it summarizes and lists 17 key framework ኦች አሉት ይላል አይደለ? So እነሱን list አድርግልኝ ምናምን ብዬ frameworks ብለው ማለት ነው። ምክንያቱም document ቱን already understand አድርጓታል ማለት ነው። አሁን so በዚህ መልኩ ይጠቅስልኛል ማለት ነው። ይሄ አሁን እዛች PDF document ላይ እዚህ load ያደረኩት ላይ ነው ማለት ነው። አሁንም ጥያቄ መቀጠል እችላለሁ እንደምታውቁት። Okay፣ ሶስተኛ Google Drive integration ነው። ይህ ደግሞ የ Google documentation especially የ Google Doc የ Google Drive document ኦችን እዚህ ጋር connect ማድረግ ማለት ነው። ከዛ ፋይል ለማምጣት ልክ ፋይል ሁለተኛ ላይ ፋይል እና ፎቶ እንደጨመር ነው እዚህ ጋር እንደምታዩት የ Google Drive አለች ማለት ነው። So እሷን connect አድርጋችሁ ከዛ ውስጥ ፋይል ማምጣት ትችላላችሁ ማለት ነው። Google Drive ውስጥ ያለ ለምሳሌ ይህንን ባመጣ ማለት ነው እዚህ ጋር ገብቼ select አደርጋለሁ ማለት ነው። File so ይችን select አድርጌ ያንን መጠቀም እችላለሁ። ለምሳሌ እንደምታዩት load ያደረገልኝ ማለት ነው። ይህን በመጠቀም integrate የሆነ መጠቀም እችላለሁ ማለት ነው። አራተኛው ደግሞ dictate ነው። እዚህ ጋር እንደምታዩት dictate የምትለዋለች። ይሄ ደግሞ ምንድን ነው? እስካሁን እንግዲህ መጻፍ ነው ወይም ፋይል ማስገባት ነው አይደለ? So በ voice ደግሞ ማውራት ፈልጋችሁ dictate ማለት voice type ወይም record ማድረግ እንደማለት ነው። So ለምሳሌ እዚህ ጋር ነካና ማለት ነው እዚህ ጋር እንደምታዩት dictate የምትለዋን እጫናለሁኝ። Explain me prompt engineering ብዬ okay ያልኩት ማለት ነው። So አሁን እንደምታዩት explain me prompt engineering የሚለውን በቃል ነገርኩት፣ ጻፈው። Type ማድረግ ባትችሉ ወይም ማድረግ ቦታ ላይ ባትሆኑ፣ ለምሳሌ like type ለማድረግ አልመቻችሁ ቢል ማለት ነው ይችን dictate ነክታችሁ ማለት ነው የምትፈልጉትን ነገር ትነግሩት አላችሁ ማለት ነው። ከዛ በኋላ enter ማለት ነው። ቀጥታ ያንን እሱ በጽሁፍ መልክ እንትን ይልላችኋል ማለት ነው። Okay, so እንደምታዩት explain me prompt engineering አልኩት፣ መጣና እሱ በጽሁፍ ማለት ነው what's prompt engineering የሚለውን በዚህ መልኩ describe አደረገልኝ ማለት ነው። So አንዱ አሪፍ መንገድ ሆነ ማለት ነው። Okay፣ ሌላኛውስ ምንድን ነው? ሌላኛው ደግሞ voice mode ነው። ይሄ ደግሞ real conversation normally እንደዚህ record ብቻ አድርጋችሁ በጽሁፍ መጠበቅ ሳይሆን አሁን እንደምታዩት ይሄኛው በጽሁፍ በድምፅ ነገራችሁት የ dictate ኡ ማለት ነው በጽሁፍ ነው የመለሰላችሁ። ይሄኛው ደግሞ አምስተኛው ማለት ነው voice mode የምትለው ነው። ይቺ ደግሞ ቀጥታ ማውራት ስትፈልጉ ነው። So እሷን ትጫኑታላችሁ ለምሳሌ ማለት ነው። ቀጥታ live እንደ ሰው ነው የምታወሩት ማለት ነው። Hello ChatGPT, how are you? Okay, can you teach me prompt engineering? Okay, so እንደምታዩት ነው። አሁን እንግዲህ እዚህ ጋር አሁን ላቁመው። So የምታወሩትን ነገር በሙሉ ለምሳሌ እዚህ ጋር ነው የጀመርኩት። Hello ChatGPT, how are you ምናምን አልኩት። ከዛ እሱ በጽሁፍ የሚያስቀምጠዋል፣ ግን ከ dictate የሚለየው እሱ እንደ ሰው ያወራችኋል ማለት ነው። So ይሄ voice mode ናት። ሁለት ናቸው እዚህ ያሉት። በተለይ ማውራት ከሆነ የምትፈልጉት ይችን voice mode ትጠቀማላችሁ ማለት ነው። ሌላኛው ስድስተኛው ማለት ነው voice መጠቀም ብትፈልጉ ማለት ነው። Voice መጠቀም ይሄን voice ኡን ማለት ነው change ማድረግ ብትፈልጉ ለምሳሌ እዚህ ጋር chat ኡን ከቀየርኩ በኋላ እናንተ የሚያወራችሁን ሰው መቀየር ፈልጋችሁ so እዚህ ጋር እንደምታዩት ይሄ መታችሁ ማለት ነው ሰውየው ማን እንደሆነ ትመጡና Arbor እዚህ ጋር መቀየር ትችላላችሁ ማለት ነው። Juniper አለላችሁ። Okay, so የምትፈልጉትን voice እንድትቀይሩ ያደርግላችኋል። So ይሄ ከዛ በኋላ start new ትላላችሁ። አሁን ለምሳሌ እዚህ ጋር ማውራት ጀመርኩ ማለት ነው ለኔ። ሰባተኛ read aloud ነው። ይሄኛው ደግሞ ChatGPT የሰጣችሁን ጽሁፍ እንደ አዲስ በድምፅ ማለት ነው narrate እንዲያደርግላችሁ ስትፈልጉ ነው። ለምሳሌ እኔ ወደ ላይ ሄድኩኝና እንግዲህ እንደምታዩት ይህን prompt engineering አስተምረኝ ብዬው ይህን ሰጥቶኛል። So ይሄን በጽሁፍ የሰጠኝን እንዲያነብልኝ ፈለግኩኝ። So እዚህ ጋር ትሄዱና ማለት ነው read aloud የምትል feature አለች። So እሷ ምንድነው የምታደርግላችሁ ማለት ነው ይሄን ድጋሚ እንዲያወራላችሁ ታደርግላችኋል ማለት ነው። እንደ አዲስ look፣ so ልክ እንደዚህ እንዲያወራላችሁ ስትፈልጉ ማለት ነው replay የምትለውን ትነኩታላችሁ ማለት ነው። That is it። ይሄ ጥቅሙ ይሄ ነው። እዚህ ጋር እንደምታዩት መልሳችሁ ማቆም ስትፈልጉ stop ትሉታላችሁ ማለት ነው። Okay፣ ይሄ አንዱ feature ነው። ስምንተኛ ደግሞ replay voice ነው። ይሄ ደግሞ AI ዩ እንግዲህ በ voice ላይ ስንጠቀም ማለት ነው ያወራነው voice አለ፣ እሱ ራሱ ያለውን ማለት ነው እንዲደግምላችሁ። So voice ቅድም ስናወራ ማለት ነው እንደምታዩት እዚህ ጋር ሲያወራ ነበረ። So እሱን ጽፎታል። ያንን ማለት ነው replay እንዲያደርግልኝ በዛው በሱ ድምፅ ማለት ነው፣ ማንበብ ሳይሆን በሱ በራሱ ድምፅ replay ነው ይሄኛው ደግሞ የሚባለው። So replay፣ okay፣ so stop ታደርጉታላችሁ ማለት ነው ስትፈልጉ። ልክ እንደዚህ የአወራችሁን መልሳችሁ መልሶ replay እንዲያደርግላችሁ ስትፈልጉ ይሄን ትጠቀማላችሁ ማለት ነው። ዘጠነኛ connect Microsoft products ነው። ይሄ ደግሞ የ Microsoft product ኦችን ማለት ነው ልክ እንደ Word፣ Excel ምናምን tool ኦችን connect ማድረግ፣ Outlook፣ spreadsheet። So እዚህ ጋር እንደምታዩት ለምሳሌ ከዛ ውስጥ ማለት ነው add from OneDrive የ Microsoft product አለች እዚህ። ከዛ እዚህ ጋር መታችሁ SharePoint አለ። እነዚህ ናቸው ያሉት ለጊዜው ማለት ነው። ወደፊት ደግሞ ይጨምራል ብለን እናስባለን። So እነዚህን connect ማድረግ ትችላላችሁ። ለምሳሌ ከ OneDrive connect ማድረግ ስትፈልጉ sign in ማድረግ አለባችሁ። Sign in አድርጋችሁ ከዛ connect አድርጋችሁ so እንደምታዩት ነው የኔ አሁን የ Microsoft። So ለምሳሌ ይችን document tone ማለት ነው select አድርጌ ማውራት እችላለሁ ማለት ነው ከእሷ ጋር። ይኸው እንደምታዩት load ያደርግልኛል። So ከእሷ ጋር ማውራት እችላለሁ ማለት ነው። ቀጣይ part 2 ነው። ይሄ ደግሞ research እና creative ለሆኑ ነገሮች የምንጠቀምበት tip ኦችና trick ኦችን ነው ማሳያችሁ። So 10ኛው tip ምን ይሆናል? Image create ማድረግ ነው። So 10ኛው tip image create ማድረግ ማለት like ChatGPT እንደምታዩት DALL-E የሚባል የ image model አለው። Like የተለያዩ ሞዴሎች አሉት። ያው ከዚህ ቀደም የ ChatGPT ሞዴሎችን በሌላ ቪዲዮ ስላየን እዛ ውስጥ አልገባም። ነገር ግን image፣ specifically image create ማድረግ ስትፈልጉ create image የሚለውን ብቻ ስትነኩ እነዚህ ነገሮች ይመጡላችኋል። እንደምታዩት style መምረጥ ትችላላችሁ። እዚህ ጋር እንደምታዩት የተለያዩ ለምሳሌ anime፣ cyberpunk ምናምን እነዚህ style ኦች ያሉላችሁ መምረጥ ትችላላችሁ። So specifically እሱን ስትነኩ directly image ይሆናል። ለምሳሌ create a cat coding in front of screen ብላችሁ prompt ትሰጡታላችሁ ማለት ነው። So ይሄኛው ሞዴል DALL-E ይባላል። ከስር ያለው DALL-E 2፣ DALL-E 3 የሚባሉ የተለያየ ሞዴሎች አሉት image ላይ ብቻ የሚሰራ። ስለዚህ ይችኛይቱን የ image trick ማለት ነው፣ የ trick ማለት ነው image generate ማድረጊያ ናት። እሷን ትጠቀማላችሁ ማለት ነው። ከዛ በተጨማሪ style የምትላለች በተለያየ style ለምሳሌ cyberpunk፣ anime፣ retro የተለያዩ style ኦች አሉ። እናንተ image ኣችሁ እንዲሆን የፈለጋችሁትን ማለት ነው እሱን ማድረግ ትችላላችሁ። እኔ አሁን ከነዚህ ውስጥ አልመረጥኩለትም። Normally generate እያደረገ ነው እንደምታዩት image። Well፣ እንደምታዩት create a cat coding in front of screen ስለው ይኸው በዚህ መልኩ ድመቷ screen ፊት ኮድ እያደረገች ማለት ነው ሰራልኝ ማለት ነው። So ምስል create የምታደርጉበት trick ነው ይሄኛው። Okay፣ 11ኛው tip ደግሞ think እንዲያደርግላችሁ ስትፈልጉ ነው። ChatGPT እንግዲህ think ያደርጋል። Think እንዲያደርግ ስትፈልጉ የሆነ ከ normal ጽሁፍ በተጨማሪ አስቦበት step by step አስቦበት እንዲነግራችሁ ስትፈልጉ think longer የምትለዋን ይችን button ትነኳታላችሁ። እንደምታዩት ይቺ ምስል አለች እዚህ ጋር እንደምታየው idea ምስል ማለት ነው። Think longer የምትለውን ይዛችሁ ለምሳሌ ሂሳብ mathematical የሆነ ነገር በጣም data ውን አጥርቶ analysis የሆነ ነገር ሲሆን እዚህ ጋር ታደርጉታላችሁ ማለት think የምትለዋን ትነኩታላችሁ። ይሄ ለ thinking ነው። የሆነ ደግሞ creative የሆነ writing እንዲያደርግላችሁ ከፈለጋችሁ እንደዚህ አይነት ስትፈልጉ ይችን think የምትለዋን ትነኳታላችሁ ማለት ነው። ይህ አንዷ tip ናት፣ በተለይ thinking ለሚያስፈልጋቸው ነገሮች ላይ። 12ኛ deep research የሚባለው ነው።
ይሄ ደግሞ complex ወደሆኑ topic ኦች ማለት ነው የተለያዩ summary ዎችን፣ complex topic ኦችን፣ citation ኦችን እንዲሰጣችሁ ስትፈልጉ deep research ትጠቀማላችሁ። Deep research እንደምታዩት እዚህ ጋር plus ሂዳችሁ እዚሁ አሁንም እዛው ማለት ነው deep research የሚለውን ትነኳታላችሁ። Free version ከሆነ በየወሩ አምስት አምስት አካባቢ ይሰጣችኋል። እሱን ትጠቀማላችሁ። So ይሄ deep research የምትሉት ማለት ነው። ለምሳሌ research ማድረግ ከፈለጋችሁ ለምሳሌ research future of AI ብዬ ስለ future of AI አጠቃላይ research እንዲሰራልኝ ከፈለግኩኝ በዚህ ሰጠዋለሁ ማለት ነው። ይሄ በጣም የተለያዩ ጥያቄዎችን ይሰጣችኋል። ለምሳሌ እዚህ ጋር እንደምታዩት "Do you please clarify what specific aspects of the future of AI you are interested in?" ይላችኋል። ጥያቄ ይጠይቃችኋል። ምክንያቱም research ሊሰራ ስለሆነ። So ለምሳሌ timeline ኑ በዚህ አንድ 5 ዓመት ነው ወይስ ከ5 እስከ 15 ዓመት ባለው ነው ወይስ long term ከ15 ዓመት በላይ ነው ይላችኋል። አያችሁ አይደለ? እንዲሁም domain ለምሳሌ healthcare፣ education፣ business የትኛው ላይ ነው ምናምን ይላችኋል። So ለምሳሌ እኔ የመጀመሪያው ላይ ማለት ነው አንደኛ ብዬ ለዚህ በቃ ከ15 ዓመት በላይ እንዲሆን አጠቃላይ የ AI ን future ማየት ፈለግኩና እሱን አልኩት። ሁለተኛ ብዬ ደግሞ domain ኑ ደግሞ ምን ላይ ነው ብዬ ቢዝነስ አልኩት ማለት ነው። ቢዝነስ ላይ specially ምን effect ሊኖረው ይችላል፣ focus ኡስ ምን ላይ ነው? ለምሳሌ የተለያዩ ለምሳሌ እኔ ማወቅ የምፈልገው technological breakthrough ነው። Technological breakthrough ብዬ እሱ ላይ እንዲያጠናልኝ ነው የፈለግኩት ማለት ነው። So እሱን ሰጠዋለሁ። በእነዚህ ጉዳይ ላይ research ኡን ሰጥቶ ያመጣልኛል ማለት ነው። አሁን ከሌሎች ከ think longer ከ normal input ከመስጠት ይሄ ምንድን ነው ለየት የሚያደርገው ካላችሁት እንደምታዩት starting research ይላችሁና የተለያዩ ኢንተርኔት ላይ ማለት ነው የተለያዩ web search ኦችን አድርጎ analyze አድርጎ ሙሉ ነገር አድርጎ ነው የሚሰጣችሁ ማለት ነው። Look፣ አሁን ይሄ ጊዜ ይወስዳል እንግዲህ አሁን ጨርሷል እንደምታዩት። So በዚህ መልኩ ይሄው ለ8 ደቂቃ አስቦ 27 source ኦችን አገላብጦ 77 ጊዜ search አድርጓል። ጉግል ላይ የሄደ ለዚህ research የሚያስፈልገው 77 ጊዜ search አድርጎ አያችሁት። ይሄ የሚነግራችሁ እሱ ነው። ለ8 ደቂቃ 27 source ኦችን አገላብጦ source ኦቹን ስነኩት በጎን በኩል ደግሞ search ያደረጋቸውን ይነግራችኋል። እንደምታዩት 27ቱንም source ኦች ማለት ነው። Search ኦቹ ደግሞ 77ቶቹ search ኦች ምን ምን ነበሩ የሚላቸውን እዚህ ለምሳሌ ChatGPT እንደዚህ ብሎ ይጠይቃል። Search ኡ ይሄን ይለዋል። እንዲህ እንዲህ እያለ እያየ ሙሉ thinking ኡን እናንተ የማትፈልጉት ካለ ማየት ትችላላችሁ ማለት ነው። እንዴት አሰበ፣ እንዴት deep research ሰራ የሚለውን እንዲታዩ ያደርጋችኋል ማለት ነው። ያስለምዳችኋል ሁሉ። Source ኦቹ ሙሉ ደግሞ ከፈለጋችሁ source ኦቹን በዚህ መልኩ ያመጣላችኋል ማለት ነው። በዚህ መልኩ ሁሉንም ማለት ነው። So ከዛ መጨረሻ ላይ ይህንን የመሰለ ድንቅ research ይሰጣችኋል ማለት ነው። ይሄን ድንቅ research መጨረሻ ላይ እንደምታዩት share ማድረግ ትችላላችሁ፣ download ማድረግ ትችላላችሁ በ PDF መልክ። ለምሳሌ እዚህ ጋር download የሚለውን አድርጋችሁ ወደ በምንድን ነው የፈለጋችሁት? ይህን download ማድረግ የፈለጋችሁት በ PDF መልክ ከሆነ በ PDF፣ በ docx ከሆነ በ docx document ኡ share ማድረግ ትችላላችሁ። ምንድን ነው download ማድረግ ትችላላችሁ። ከፈለጋችሁ ለሆነ አካል share ማድረግ ከፈለጋችሁ share ታደርጉታላችሁ ማለት ነው። Link ኡን ይሰጣችኋል፣ share ታደርግ። ይሄ deep research ጥቅሙ ነው ማለት ነው። 13ኛ ደግሞ አሁን አዲስ የመጣች feature study and learn more የምትባል ናት። Okay, so እቺ study and learn mode ደግሞ ማለት ነው new research ብዬ ልጀምርላችሁ። እዚህ ጋር መታችሁ አዲስ ናት እቺ በጣም ለተማሪዎች እና የሆነ አዲስ ነገር መማር ለምትፈልጉ ደግሞ እቺ በጣም preferable ነው። Study and learn እዚህ ጋር መታችሁ plus ዋ ላይ study and learn ን ትነኳታላችሁ። እንደምታይ study mode ላይ ነው ማለት ነው። So ለምሳሌ አንድ ሰው "Help me learn JavaScript" ብዬ ለምሳሌ JavaScript መማር ፈለግኩኝና JavaScript ን እንድማር help me ያርገኝ study mode ላይ ነው ያለው። ይሄ ለየት የሚያደርገው ምንድን ነው? Normally እንደ ሌሎች የ ChatGPT እንደ ሌሎቹ ማለት ነው search ም አይደለም ምንም አይደለ መልስ አይደለም የሚሰጣችሁ፣ ለእናንተ እንደ ተማሪ አስቦ step by step የሆነ እንትን ነው የሚሰጣችሁ። So ለምሳሌ got it አለ፣ let's make this fun and structure እናድርገዋል እና so we deep dive into JavaScript እንገባለን። So what is recurrent መጀመሪያ ይጠይቃችኋል እናንተ ለምሳሌ ከዚህ ቀደም ኮድ አድርጋችሁ አታውቁም ይላችኋል። ከዛ ስለ HTML እና CSS ታውቃላችሁ፣ JavaScript ሞክራችሁ ታውቃላችሁ። ምክንያቱም እናንተ ማወቅ አለበት። በጣም personalized የሆነ study plan ስለሆነ የሚያወጣላችሁ ለእናንተ። ለምሳሌ እኔ ምንም ኮድ አድርጌ አላቅም ብዬ ካልኩት never code ብለው ወይም ለምሳሌ አዎ yeah never coded before ካልኩት ምንም እንደማታውቁ አድርጓችሁ ኮድ እንደማታውቁ ያስብና በዛ መልኩ personalized የሆነ ፕላን ያወጣል ማለት ነው። Okay, perfect አላችሁ። Then we will treat this like learning new language from scratch እንደሆነ አስበን እንቀጥላለን። Okay, እንዴት እንደምቀጥል ይነግራችኋል እዚሁ steps፣ small steps መጀመሪያ፣ ከዛ hands on practice ይኖረዋል። ከዛ በኋላ concept ኦቹን ማየት እንጀምራለን። እንደዛ ነው።
So ለምሳሌ step 1፣ አሁን አቀጣጠሉ አያችሁ፣ ፕላኑ ይሄን ይመስላል። Small steps ይላችኋል። So step 1 ለምሳሌ "What is JavaScript" የሚባለው ይመልስላችኋል ማለት ነው። So JavaScript ማለት ይሄ ነው ይላችኋል። ምን ማለት እንደሆነ ይሄን ይነግራችኋል አጠቃላይ ትርጉሙ። So question ይጠይቃችኋል። ከዛ ቀጥሎ "Whose question for you?" ምክንያቱም እናንተ እንድትማሩ ነው ሀሳቡ። 14ኛ web search ነው። ይሄ ደግሞ real time የሆነ data internet search እንደምታደርጉት፣ እናንተ ጉግል ላይ ገብታችሁ እንደምታደርጉት web search ነው። Real time የሆነ latest info መስጠት ነው ስራው። So የት ነው የምታገኙት ካላችሁኝ፣ አሁንም ለምሳሌ new chat ልበልና እዛው plus ነክታችሁት እዚህ ጋር more፣ ምናልባት more ላይ ሊሆን ይችላል፣ web search የሚል አለ። በነገራችን ላይ search engine ኣችሁን ወይም ለምሳሌ Chrome browser ላይ ገብታችሁ default search engine ኣችሁ ከጉግል ወደ ChatGPT መጠየቅ ትችላላችሁ። ነገር ግን እዚሁ ChatGPT ላይ search ካላችሁት ማለት ነው deep research ይለያያል። ይሄ search ብቻ ነው የሚያደርግላችሁ። So ለምሳሌ "latest AI news today" ብዬ ብለው እና ይሄን enter ብለው ዛሬ ላይ ያሉ የ latest AI ዜናዎች ምን ምን ናቸው ምናምን ብዬ ብጠይቀው ቀጥታ ይሄድና "some of the latest news as today of September 22 2025" ዛሬ ማለት ነው። ቀኑ እንደምታዩት በዚህ ይሄ እነዚህ ናቸው major development ኦች። እነዚህ Google DeepMind risk framework update አድርገዋል። Anthropic serious AI risk አስጠንቅቋል። AI security move accusation እንዲህ እንዲህ እያለ የዛሬውን ይነግራችኋል። ከዛ መጨረሻ ላይ ምን ይላችኋል? Source ኡን ያመጣላችኋል። እዚህ ጋር እንደምታዩት source ኡን፣ ከዛ ይኸው እዚህ ጋር በጎን ከየት ከየት እንደዘገበው ዘገባውን ከ Axios፣ ከ TechRadar፣ ITPro፣ ከ Wall Street Journal፣ ከ The Times፣ ከ World Trade Organization እንዲህ እንዲህ እያለ source ኦቹን የመረጃ ምንጩን ያመጣላችኋል ማለት ነው። ነገር ግን እናንተ ያ ሁሉ እንትን ከማለት እሱን ቀጥታ ጠይቃችሁ ቀኑ ላይ ምን happen አደረገ። እንግዲህ ይሄ ለ AI news ብቻ አይደለም፣ current politics ሊሆን ይችላል፣ anything እናንተ ባላችሁበት field ሊሆን ይችላል፣ health ላይ ሊሆን ይችላል፣ የምትፈልጉት ማለት ነው። በዚህ ጉዳይ ላይ ምን አዲስ ነገር አለ ትሉታላችሁ። ይህችን search ነክታችሁ search አድርጎ በአንድ generalized አድርጎ እንዳያመልጣችሁ ያመጣላችኋል ማለት ነው። That is good። ከዛ በኋላ interact አድርጋችሁ ጥያቄ እየጠየቃችሁ ተመልሶ እየሄደም search ያደርግላችኋል ማለት ነው። ይሄ ሌላኛው ነው። ሌላኛው 15ኛው tips ደግሞ Canvas ይባላል። ይሄ ደግሞ long የሆኑ ፕሮጀክቶች የተለያዩ essay ሊሆን ይችላል፣ ChatGPT ላይ ኮድ ማድረግ ብትፈልጉ ሊሆን ይችላል። Canvas ን መጠቀም ትችላላችሁ ማለት ነው። Okay፣ እንዴት ነው የምትጠቀሙት? Canvas ን ለመጠቀም ምንድን ነው የምታደርጉት ማለት ነው? እዛው ሄዳችሁ more ላይ ትገቡና እዚህ ጋር እንደምታዩት Canvas የምትላለች ይህን ምልክት ያለባት ማለት ነው። So እሷን ነክታችሁ Canvas ለየት የሚያደርገው editable ነው ማለት ነው። So ለምሳሌ create፣ ለምሳሌ ኮድ ራሴ አብሬ collaborate እያደረኩኝ ኮድ እንዲጽፍልኝ ብፈልግ ለምሳሌ create ወይም ኮድ ሊሆን ይችላል፣ blog post ሊሆን ይችላል፣ የ social media post ሊሆን ይችላል፣ የሆነ በፈለጋችሁበት ላይ ጽሁፍ ሊሆን ይችላል። እንግዲህ ለምሳሌ create እኔ website create ማድረግ ፈለግኩኝ። Create professional portfolio website for software engineer ብዬ portfolio website እንዲሰራልኝ ፈለግኩኝ ማለት ነው። Canvas ላይ ነው። የ Canvas ልዩነት የሚያደርገውን ታያላችሁ። Okay, so Canvas ምን ያደርግላችኋል? ይሄን canvas ይሰጣችኋል ማለት ነው። ይሄ canvas editable ነው። ኮፒ ማድረግ ትችላላችሁ፣ edit ማድረግ ትችላላችሁ። Preview አለው። አሁን ኮዱን እየጻፈ ነው። ከዛ በኋላ ሲጨርስ ምን ማድረግ እንደምንችል ታያላችሁ ማለት ነው። Look፣ በዚህ መልኩ ኮዱን እየጻፈ ነው። ኮዱን እየጻፈ ነው። So እንግዲህ እንደምታዩት ማለት ነው ይሄ Canvas ነው ማለት ነው። Canvas ኮዱን ጻፈልኝ እንደምታዩት። So የ Canvas ለየት የሚያደርገው ምንድን ነው ማለት ነው? እዚህ ጋር chat ኡ አለ፣ እዚህ ጋር ደግሞ editable የሆነ ኮድ ከሆነ ኮዱን፣ ጽሁፍ ብሎግ ከሆነ ብሎግ የሰጣችሁን ማለት ነው። በዚህ መልኩ ነው የሚያመጣላችሁ። ይሄ ደግሞ editable ነው እንደምታዩት። ለምሳሌ እዚህ ጋር እኔ የሆነ suggest ማድረግ ብፈልግና ለምሳሌ እዚህ ጋር የሆነ something edit እንዲደረግ ብፈልግ ማለት ነው እዚህ ጋር መጥቼ edit ማድረግ እችላለሁ ማለት ነው። ኮፒ ማድረግ እችላለሁ እንዳለ እዚህ ጋር መጥቼ okay, so አያችሁታ hello ብዬ መጻፍ ብፈልግ ይታያችኋል። መጻፍ ትችላላችሁ። የእናንተን የራሳችሁን function ለምሳሌ const የሚባል አንድ function ብኖርና ለምሳሌ I don't know, so ለምሳሌ sections ብዬ እንደዚህ አይነት ነገሮች ስኳልቱ ብዬ እንደዚህ መጻፍ ብጀምር መጻፍ እችላለሁ ማለት ነው። So ለአሁን ግን ይሄን ልተወው። Anyway, edit መደረግ ይችላል። ጽሁፍ እናንተ ያልተመቻችሁን edit ማድረግ ትችላላችሁ። ከዛ በተጨማሪ ኮድ ከሆነ preview የሚላለው እዚህ ጋር እንደምታዩ። So ይሄን ለምሳሌ preview ስታደርጉት look፣ ይኸው ጆንዱ የአንድ software engineer portfolio አይደለም፣ about me፣ contact me ያለው፣ GitHub ያለው፣ LinkedIn ያለው። ፕሮጀክት ስትነኩ ፕሮጀክቶችን የተለያዩ፣ so እናንተ ሄዳችሁ ፕሮጀክታችሁን ብቻ ቀይር ቀይር ማድረግ ነው ማለት ነው። Experience ስትገቡ እነዚህ experience እነዚህን edit edit ማድረግ ነው። መቀየር ከፈለጋችሁ መቀየር ትችላላችሁ ማለት ነው። ይህን ይመስላል ማለት ነው አጠቃላይ።
So ይህን stop ማድረግ ይችላሉ። ይህን እንደምታዩት download ማድረግ ይቻላል፣ share ማድረግ ይቻላል፣ ኮፒ ማድረግ ይቻላል ብያችኋለሁ። Stop ላድርገው። ከዛ በተጨማሪ እዚህ ጋር የምታዩቸው ነገሮች አሉ። እነዚህ ደግሞ ለምሳሌ code review፣ ይሄ ኮድ ነው አይደለ? Code review እንደ ከፈለኩኝ code review እለዋለሁኝ። Language ኡን ለምሳሌ መቀየር ብፈልግ ወደ ተለያየ JavaScript ነው ይሄ፣ ወደ C#፣ PHP፣ ወደ Python መቀየር ብፈልግ switch እንዲያደርግልኝ ማድረግ እችላለሁ። ከዛ በተጨማሪ fix bugs፣ add logs፣ comment ኦች add ማድረግ ምናምን ትችላላችሁ ማለት ነው። እነዚህ ሁሉ የ Canvas ጥቅሞች ናቸው ማለት ነው። So Canvas ጸድ feature ነው፣ ተጠቀሙበት። So ስትጨርሱ ማለት ነው ይሄ ታጠፋላችሁ ማለት ነው። እንደዚህ በዚህ መልኩ ይመጣል። ወደ እንትናችሁ ትመለሳላችሁ። እዛው ግን እዛው preview ላይ ማለት ነው edit ሳታደርጉ እዛው preview ላይ ሄዳችሁ ማለት ነው እዚህ ጋር chat መጀመር ትችላላችሁ። ለምሳሌ ይሄን something አድርግልኝ፣ ለምሳሌ change the brand ለምሳሌ to green ብዬ ብለው እንደ አዲስ edit ያደርግልኛል ማለት ነው። እዛው ላይ እዚሁ ላይ ኮዱን ማለት ነው edit ያደርግልኝ፣ canvas ኡን edit ያደርግልኛል ማለት ነው። Look፣ እንደምታዩት ይኸው ሲሄድ ይታያችኋል። የት ላይ edit እንደሚያደርግ ምናምን ሁሉ ታዩታላችሁ። Editing ይላችኋል እዚህ ጋር፣ ለምሳሌ editing software engineer portfolio ይላችሁና እያያችሁ ራሱ ምን ምን ነገሮችን እያየ እንደሆነ ያሳያችኋል ማለት ነው። Okay, so አሁን ጨርሷል። Preview ታደርጉታላችሁ ማለት ነው። እንደምታዩት ወደ brand ኡን ወደ green ቀይርልኝ አይደል? ይኸው እንደምታዩት አብዛኞቹ ነገሮች ወደ green ቀያየረልኝ ማለት ነው። So በዚህ መልኩ edit ታደርጋላችሁ ማለት ነው። ይህ Canvas ነው። 16ኛ temporary chat የሚባል trick አሳያችኋለሁ። Temporary chat ማለት ደግሞ እንደምታዩት ChatGPT ለ training ለተለያየ ነገር memory ላይ ይይዛል። እናንተ የምታወሩትን በሙሉ save ያደርጋል እየያዘ እየያዘ customize ለማድረግ ማለት ነው። ነገር ግን ምንም በእናንተ ስም እንዲያዝ ካልፈለጋችሁ ያው actually ለ30 ደቂቃ ቀን ምናምን ያው የእናንተ አካል አይሆንም። ChatGPT ም ለ training አይጠቀመውም። እዚህ ጋር የምታዩት turn on temporary chat የምትለዋን ትከፍታላችሁ። So ይህን chat ስትከፍቱ ማለት ነው history ውስጥ አይኖርም። ChatGPT memory ን update አያደርግም። ሌሎቹ update ስለሚያደርጉ ማለት ነው። ለሞዴሉ train ማድረጊያ አይሆንም። ለ safety purpose ምናምን ስትፈልጉ ይህን መጠቀም ትችላላችሁ ማለት ነው። ለ30 ደቂቃ እንደው ለ30 ቀን ብቻ ነው የሚቀመጠው። ከዛ ይጠፋል በራሱ ጊዜ ማለት ነው። ይሄ temporary chat ነው። ለምሳሌ like search እንትን እንዲኖር የማትፈልጉት anything ማለት ነው። ለምሳሌ "What are the secrets of government?" Silly ጥያቄ ነው፣ I know፣ ግን like ዝም ብዬ ነው። ለምሳሌ ይሄን search ማድረግ ብትፈልጉ እንደዚህ አይነት ብላችሁ that is because ምናምን ብላችሁ እና እንዲህ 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 ነው ይላችኋል ማለት ነው። National security፣ diplomacy፣ technological ምናምን እያለ ይነግራችኋል። ይሄ በእናንተ አይሆንም ማለት ነው። ይሄ temporary chat ውስጥ ይቀመጣል ማለት ነው። Okay, well, part 3 ወይም category 3 ደግሞ የ chat management እና productivity ላይ ያተኮሩ tip ኦች እና trick ኦች እሰጣችኋለሁ። Okay፣ እስከ 16 አይተናል። 17ኛ search chat history ነው። ይሄኛው old conversation ን instantly ማግኘት ብትፈልጉ ምንድን ነው የምታደርጉት ነው። So እንግዲህ እንደምታውቁት ChatGPT ከተጀመረ ጀምሮ ብዙ chat ሊኖራችሁ ይችላል። Search ላይ ገብታችሁ ማለት ነው የፈለጋችሁትን በፈለጋችሁት፣ ለምሳሌ እኔ ስለ AI ያወራሁትን እንዲያመጣልኝ ከፈለኩኝ በጣም old chat ኦችን ጨምሮ ማለት ነው AI ብዬ search ሳደርግ እንደምታዩት እዚህ ጋር ናት። ያ search chat የምትለዋን ትነኳላችሁ። ከዛ በኋላ እዚች box ኧ ስመጣላችሁ ስለ AI ይሄ ሁሉ በጣም ብዙ አለ። እንዲህ እንዲህ እያደረጋችሁ በጣም ብዙ አውርቻለሁ ማለት ነው። አሁን ለምሳሌ ልክ እንደዛ ለምሳሌ አሁንም search ላይ ሄጄ ለምሳሌ ኢትዮጵያ ብዬ ምናልባት ብዬ search ያደረኳቸው ካሉ ኢትዮጵያ ብዬ search ሳደርግ ምን እንደሚመጣ look፣ ይሄ ሁሉ ኢትዮጵያ ያለበትን በሙሉ ያመጣላችኋል ማለት ነው። ይቺ 17ኛዋ ናት። Search ለማድረግ ጠቅማችኋለች ማለት ነው በ keyword ብቻ። 18ኛ library ነው። ይሄ ደግሞ useful የሆኑ prompt ኦችን፣ guide ኦችን፣ resource ኦችን የምታስቀምጡበት ነው። እዚህ ጋር ነው እንደምታዩት library የሚባል አለ። So library ላይ ስትገቡ image ኦችን ሙሉዎቹን ያስቀምጥላችኋል። የእናንተ library ዎች እዚህ ጋር ያስቀምጥላችኋል። አሁን እኔ ያስገባኋቸው image ኦች እንደምታያቸው እዚህ ያሉ ማለት ነው። So እዚህ ጋር ask ማድረግ ትችላላችሁ anything። So prompt ኣችሁ የተለያዩ ምስሎቻችሁ library ብሎ ያስቀምጥላችኋል ማለት ነው። 19ኛ shortcuts። እናንተ አሁንም ሄዳችሁ ማለት ነው shortcut ብትፈልጉ ምን ታደርጋላችሁ? Control ብላችሁ slash ማድረግ ትችላላችሁ። እንደምታዩት ሙሉ shortcut ኦችን ያመጣላችኋል ማለት ነው። አለበለዚያ ደግሞ እዚህ ጋር መታችሁ slash ስትሉት ይኸው እንደምታዩት እዚህ ጋር ያሉትን በሙሉ ያመጣላችኋል ማለት ነው። እንደዚህ አድርጋችሁም እነዚህ shortcut ኦች መጠቀም ትችላላችሁ። እነዚህ input ላይ ከሆነ slash ን ትጠቀማላችሁ። አጠቃላይ የሆኑ እንትኖች ላይ control ብላችሁ slash ስታደርጓት ማለት ነው እነዚህ ሙሉ የሚያስፈልጓችሁን keyboard shortcut ኦች ይሰጣችኋል። ለምሳሌ chat፣ search chat አሁን ቅድም ያልኳችሁ control K ማለት ትችላላችሁ። New chat ከፈለጋችሁ ይሄን toggle sidebar፣ chat delete ማድረግ እንዲህ እንዲህ እያደረጋችሁ እነዚህን Shortcut ኦች መጠቀም ትችላላችሁ ማለት ነው። 20ኛ ደግሞ projects ነው። 20ኛው tips እንግዲህ አሁን በቅርቡ ነው በተለይ ለ free user ኦች የለቀቀው projects የሚባል feature መጥቷል። እነዚህ የተለያዩ chat ኦችን በአንድ group ለማድረግ የሚጠቀም ነው። ለምሳሌ እዚህ ጋር እኔ sample እንደምታዩት እዚህ ጋር Understand the Universe የሚል አንድ folder አለ። Full stack፣ history፣ AI የሚባሉ ውስጣቸው ብትገቡ፣ ለምሳሌ ይሄን አንዱን ብቻ ብትገቡ ማለት ነው፣ ይሄ ብዙ chat ኦች አሉ፣ የተለያዩ chat ኦች አሉ። So እነዚህን በአንድ ማለት ነው universe እኔ understand ማድረግ ከምፈልገውን በአንድ ለማስቀመጥ folder እንደማለት ነው። በነገራችን ላይ በተለያየ chat ኦች የተለያየ ናቸው። So እዚህ ጋር ፕሮጀክት ነው። ለምሳሌ Grok ም ፕሮጀክት ነው። አንዳንድ ቦታዎች folder ይለዋል። እንደዚህ የተለያየ ስም ሊኖራቸው ይችላል የተለያየ chatbot ኦች ላይ ማለት ነው። So አዲስ ፕሮጀክት ለማድረግ እዚህ ጋር new project የምትለዋን ትነካላችሁ ማለት ነው። So እዚህ ጋር ሄዳችሁ ስሙን ለምሳሌ ፕሮጀክቱ Learn AI የሚል ለምሳሌ ነው ብዬ ባስብ create project አደርገዋለሁ ማለት ነው። እዚህ ጋር የተለያየ እዚህ ጋር አለላችሁ ለምሳሌ። So ካደረጋችሁ በኋላ ለእነዚህ እንደምታዩት የተለያዩ color መስጠት ትችላላችሁ፣ edit ማድረግ ትችላላችሁ። የተለያየ ደግሞ icon መስጠት ትችላላችሁ። ለምሳሌ Learn AI ለሚለው እኔ something ይሄ ነው መስጠት የምፈልገው ብል እንደዚህ ማድረግ ትችላላችሁ። ከዚህ ጋር ለዚህ ይጠቅማል የምትሉት የተለያዩ ፋይሎች ማስገባት ከፈልጋችሁ እዚህ ጋር እንደምታዩት ሄዳችሁ add file የሚለው ላይ add file ብላችሁ folder ኦችን የተለያዩ ፋይሎችን ለምሳሌ ስለ AI ከሆነ AI ፋይሎችን ማስገባት ትችላሉ። ምስሎች ሊሆኑ ይችላሉ። የተለያዩ ነገሮችን ማስገባት ከነዛ ጋርም chat ከ online ላይ chat እንዲታረጉ ያስችላችኋል ማለት ነው። ይሄ folder ላይ ያለ ነው ማለት ነው። 22ኛ ደግሞ branch chat ነው። ይሄ ደግሞ የሆነ branch chat ማለት የሆነ conversation ለሁለት መክፈል ማለት ነው። ለምሳሌ የቅድሙ እዚሁ ላይ ማለት ነው research AI feature details ይላል አይደለ? So ይሄን research እየሰራሁ ነው። ከዚህ ውስጥ የሆነን ጉዳይ ከዚህኛው chat እዚህ ጋር እየቀጠልኩኝ በዚሁ ሀሳብ ላይ discuss ማድረግ እችላለሁ። ነገር ግን ይሄን ለሁለት መክፈል ፈለኩኝ። በዚሁ ሀሳብ ላይ ተነስቼ ነገር ግን ስለ ከዚህ ጋር የተያያዘ ሌላ ጉዳይ ይሄኛው chat ሳይቋረጥብኝ ሌላ chat እንትን ማድረግ ከፈለኩኝ እዚህ መጣና branch in new chat ትሉታላችሁ ማለት ነው። እሷን ስነኳት አዲስ ነው የሚመጣው ማለት ነው። ይሄኛውን በዚሁ ታስኬዱታላችሁ እየጠየቃችሁ ማለት ነው፣ እያወራችሁ ትሄዳላችሁ። ነገር ግን ሌላ ደግሞ branch አድርጎ ማለት ነው በዛው ላይ ማለት ነው ቀጥላላችሁ ማለት ነው። ይሄ ሁለተኛ ማለት ነው። So branched from research AI ይሄ branched የሆነ ነው ይባላችሁ ማለት ነው። So እንደዚህ የሆነ chat ኣችሁን ለሁለት ለሶስት መክፈል ስትፈልጉ እዚች ጋር ሄዳችሁ branch chat ማድረግ ትችላላችሁ ማለት ነው። That is it። ይሄ branching chat ይባላል። 23ኛ ኮፒ ማድረግ፣ like dislike ማድረግ ነው። ይሄ ደግሞ የ code output feedback መስጠት ነው። ለምሳሌ ይሄ እንደምታዩት ነው። ይህን ከሰጣችሁ በኋላ እዚህ ጋር መታችሁ ኮፒ ማድረግ ትችላላችሁ። ይሄ ሙሉ ኮፒ አድርጋችሁ Google Docs ካላችሁ ለምሳሌ Docs ላይ ሄዳችሁ እናንተ የምትፈልጉት ላይ ማለት ነው ያን ሄዳችሁ research ነው አይደል አሁን የሰራው፣ እሱ ሄዳችሁ የምትፈልጉበት ቦታ paste ታደርጉታላችሁ ማለት ነው። Like ከወደዳችሁት በዛ ተመሳሳይ መልስ እንዲሰጣችሁ ከፈለጋችሁት response ኡ reaction ኑ matter ያደርጋል። Dislike ካደረጋችሁት ደግሞ ይችኛይቱን dislike አልወደድነውም ማለት ነው። ይሄ ሁሉ ይሄዳል። 24ኛ share chat ነው። ይህን chat ለሆነ ሰው share ማድረግ ብትፈልጉ ማለት ነው ይህን chat ኣችሁን ለሆነ ሰው share ማድረግ ብትፈልጉ እንደምታዩት copy share፣ ከዛ ወደ social media ከሆነ ለምሳሌ X፣ LinkedIn እንዲህ ከሆነ በዚህ መልኩ share ማድረግ ትችላላችሁ ማለት ነው። That is it, okay። 25ኛ chat ኣችሁን rename ማድረግ ብትፈልጉ ገብቷችኋል። ለምሳሌ እኔ እዚህ ጋር እንደምታዩቸው እነዚህ ሁሉ chat ኦች አሉ። So የመጀመሪያው ለምሳሌ portfolio website creation የሚለውን my portfolio ብዬ rename ማድረግ ብፈልግ rename ማድረግ እችላለሁ፣ እንዲለየኝ ማለት ነው። ለበኋላ my portfolio ብዬ በዚህ መልኩ rename ማድረግ እችላለሁ ማለት ነው። 26ኛ chat ኣችሁን ወደ ሆነ ፕሮጀክት add ማድረግ፣ add to project ማለት ነው። ይሄ እንግዲህ ለምሳሌ እኔ ይሄንን ወደ የትኛው ፕሮጀክት አልጀመርኩትም። መጀመሪያ ላይ ስጀምረው ከፕሮጀክት ውስጥ ሆኜ አይደለም እንትን ያልኩት፣ ነገር ግን መጨረሻ ላይ ወደሆነ ለምሳሌ ስለ AI ከሆነ ስለሆነ AI ላይ add ማድረግ ፈለኩኝ። So ይሄን ምን ማድረግ እችላለሁ ማለት ነው። እዚህ ጋር መጥቼ ይችን ነካታለሁኝ፣ add to project ብዬ እኔ ወዳሉ ፕሮጀክቶች፣ አሁን ለምሳሌ እነዚህ እኔ ውስጥ ያሉ ፕሮጀክቶች ናቸው። AI የሚለው ላይ add አደርገዋለሁ ማለት ነው። ወደ AI በሚለው folder ውስጥ ገባ እንደምታዩት ማለት ነው። አያችሁት? Research ውስጥ ገባ። ሁለት chat ኦች ናቸው ያሉኝ። ይሄ አሁን አንዱ ሆነ ማለት ነው። That is ይሄ ምን ይባላል? ወደ ፕሮጀክት add ማድረግ። 27ኛ archive chat ነው። ይሄ ደግሞ ባትፈልጉት clean ማድረግ ብትፈልጉት delete አታደርጉትም። ነገር ግን ለምሳሌ ይህን chat አሁን ያወራነውን chat ማለት ነው። ለምሳሌ የት ነው my portfolio ይሄንን እንትን ማለት ፈለግኩኝ። ለምሳሌ I think እሱን ከሚሆን Latest AI news ይሄንን archive ማድረግ ፈለኩ አልፈለኩም፣ delete ማድረግ አልፈለኩም፣ ነገር ግን እዚህ እንዲታይ አልፈለኩም። ስለዚህ መጣና archive አደርገዋለሁ ማለት ነው። ያጠፋዋል ማለት ነው። እንደምታዩት ከዚህ ያጠፋዋል ማለት ነው። ይሄ archiving ይባላል። 28ኛ chat ኡን ካልፈለጋችሁ delete chat ነው። ይሄ ሙሉ ለሙሉ permanently ማለት ነው ሪሙቭ የሚያደርግላችሁ ነው chat ኣችሁን። ለምሳሌ እዚህ ጋር መጥቼ ስለ cat creation ቅድም cat create አድርግልኝ ምስል ስለው ነበር አይደለ? እሷን መጥቼ delete ባደረገው ማለት ነው። Delete አደረጋችሁት። እዚህ ጋር እንደምታዩት this will delete chat coding creation ሁሉንም፣ visit setting to delete any memory saved during this chat። እንግዲህ በዚህ chat የተጨመሩ memory ውስጥ የሚጨመሩ እንትኖችንም አብሮ delete ያደርጋቸዋል ማለት ነው። So delete አደርገዋለሁ፣ cancel አደረገው ማለት ነው፣ አጥፋው ማለት ነው። ቀጣይ ደግሞ የማሳያችሁ part 4 ከ personalization እና setting ጋር በተያያዘ ChatGPT ላይ እነሱን ይሆናል ማለት ነው። እንግዲህ ChatGPT ን like እንደ assistance ኣችሁ ለማየት የተለያዩ personalize ማድረግ፣ assistant ማድረግ የሚያስፈልጉ የተለያዩ ነገሮች አሉ። ከምን ጀምራለሁ? 29ኛ theme change ነው። ይሄ theme ማለት እንደምታውቁት light፣ dark የተለያዩ theme ኦች መቀያየር ማለት ነው። So የት ታደርጉታላችሁ? እዚህ ጋር account ኣችሁ ላይ ትገባላችሁ። So setting ላይ ትገባላችሁ። እንደምታዩት ጀነራል ላይ theme ላይ ትገቡና እዚህ ጋር ለምሳሌ theme ኡን ማለት ነው መቀየር ማለት ነው። So dark ነው፣ እኔ light ብቀይር ነጭ እንደዚህ ይሆንልኛል ማለት ነው። እንደ ፍላጎታችሁ dark የሚፈልግ ሰው dark ያደርጋል ማለት ነው። Accent color ቢፈልግ ደግሞ እዚሁ ጋር መጥቶ ማለት ነው። ለምሳሌ እኔ accent color ማለት እዚህ ጋር እንደምታዩት እኔ የምጽፈው ይኸው green ናቸው አይደለ? እነዚህ እንትኖቹ green ካልፈለጋችሁ እናንተ ደግሞ የፈለጋችሁትን ለምሳሌ blue ማድረግ ትችላላችሁ፣ yellow ማድረግ፣ pink ማድረግ ትችላላችሁ እንደ ፍላጎታችሁ። ከዛ በተጨማሪ እንደዚህ አይነት ነገሮችን የምታደርጉበት ነው። 30ኛ accent color ይሆናል ማለት ነው። እናንተ የምትፈልጉትን ማድረግ ማለት ነው። Okay፣ 31ኛ language setting ነው። ይሄ ChatGPT የተለያየ language እንዲቀይር ነው። ይሄም እዚሁ ጋር ትሄዱና ለምሳሌ አማርኛ እንዲሆን ከፈለጋችሁ፣ እዚህ ጋር ያለው በሙሉ የ ChatGPT interface በሙሉ አማርኛ እንዲሆን ከፈለጋችሁ አማርኛ ታደርጉታላችሁ ማለት ነው። So እንደምታዩት ይሄው ዝግጁ ሲሆኑ እንዲህ ይኸው እንደምታዩት አዲስ ውይይት ሙሉ ነገሩ ይኸው አማርኛ ሆነ ማለት ነው። So የምትፈልጉትን ወደ አማርኛ መቀየር ትችላላችሁ ማለት ነው። So እኔ መልሼ ወደ እንግሊዝኛ ቀይረዋለሁ። እሱ ቀለል ይለኛል። Okay፣ 32ኛ custom instruction ነው። ይሄ ደግሞ ChatGPT በምን መልኩ ይመልስላችሁ የሚለውን የሚናገር ነው። So የት ታገኙታላችሁ? እንደምታዩ personalization ላይ ገብታችሁ custom instruction ይባላል። እዚህ ጋር እንደምታዩ ለምሳሌ እዚህ ጋር ጽፍታችሁ ይኸው እዚህ ጋር personalization ገብታችሁ እዚህ ጋር አንደኛ መጻፍ መንገር ትችላላችሁ። ለምሳሌ chatty ይሁን ብትሉ chatty ያደርግላችኋል ማለት ነው። Be talkative and conversational። ለምሳሌ witty ካላችሁት እንደዚህ use quick and clever humor እንዲህ እንዲህ እያላችሁ Gen Z ለምሳሌ ብትሉ talk like member of Gen Z፣ forward thinking እንደ poetic እንዲህ እያላችሁ የተለያዩ አሉላችሁ እዚህ ጋር። እናንተ ደግሞ ከፈለጋችሁ ይሄን ካልፈለጋችሁ በራሳችሁ መጻፍ ትችላላችሁ ማለት ነው። ይሄ personalization ማድረግ ነው። 33ኛ personality mode ነው። ይሄ ደግሞ የተለያየ tone እንዲኖራችሁ የ personality tone ኡን መቀያየር ማለት ነው። So ለምሳሌ about you ምናምን ብላችሁ እዚህ ጋር ሄዳችሁ እዚህ ጋር መታችሁ default ነው አይደል የሚለው ChatGPT personality የሚለውን እዚህ ጋር መታችሁ ምን ይሁን፣ cynic ይሁን፣ robotic ይሁን፣ listener ይሁን፣ nerd ይሁን ወይስ default cheerful እና adaptive ይሁን፣ ምን አይነት personality ይኖረው ChatGPT የሚለውን ማስተካከል ትችላላችሁ ማለት ነው። Okay፣ 34ኛ about you info። ይሄ ደግሞ ስለ እናንተ context መስጠት ነው። Provide context about yourself for better answer። ስለ እናንተ ለምሳሌ እዚህ ጋር እንደምታዩት personalization ላይ እናንተ መታችሁ ስማችሁ ለምሳሌ እንዲጠራችሁ ለምሳሌ ከፈለጋችሁ፣ ለምሳሌ እኔ brother በላይ ብዬ ካሰብኩት occupation ምንድን ነው? ለምሳሌ እኔ software engineer ነኝ ምናምን ብዬ ብነግረው እንደዚህ እንደዚህ ብላችሁ occupation ኣችሁን የሆነ ነገር ብትሰጡት ያ ለዛ የሆነ የተመጠነ እንዲሰጣችሁ ይሆናል። ከዛ save ታደርጉታላችሁ ማለት ነው። ይሄ about you መንገር ነው፣ በጣም አስፈላጊ ሊሆን ይችላል ማለት ነው። 35ኛ memory ነው። ይሄ ChatGPT remember እንዲያደርጋችሁ፣ እንዲያስታውሳችሁ፣ በሁሉም chat ኣችሁ ላይ እንዲያስታውሳችሁ ከፈለጋችሁ ነው። የት ታገኙታላችሁ? Data control ትሄዳላችሁ። Personalization እዚሁ ላይ ትሄዳላችሁ። ታች ላይ ሄዳችሁ እንደምታዩት memory አለ። So memory ውስጥ ገብታችሁ ይኸው load ያደርግላችሁ። ይሄ ሁሉ memory ነው። እናንተ መቀነስ ትችላላችሁ፣ መጨመር እንዲኖር የማትፈልጉት ካለ እሱን ታስወግዱታላችሁ። እንዲህ ለምሳሌ full ያደርጋል ለ free version ኑ 89% full ሆኗል። እኔ ነገር ግን ይሄን manage ማድረግ ትችላላችሁ። እዚህ ጋር እንደምታዩ መታችሁ የፈለጋችሁትን delete ማድረግ ትችላላችሁ ማለት ነው። Okay፣ 36ኛ data controls ነው። ይሄ ደግሞ የትኛውን store እንዲሆን ትፈልጋላችሁ ነው። እዚህ ጋር መታችሁ connected apps data controls ላይ መታችሁ እዚህ ጋር ለምሳሌ model for everyone improve እንዲሆን ትፈልጋላችሁ። Link share ማድረጊያችሁን ለምሳሌ share ያደረጋችሁትን ፋይል በሙሉ ያመጣላችኋል። እዚህ ጋር load አድርጎ እነሱን ማጥፋት ትችላላችሁ ማለት ነው። አሁን እኔ share ያደረኳቸው አሉ። እነዚህ መ delete source chat ኡን ማየት ትችላላችሁ ማለት ነው። ሙሉ data ችሁን control የምታደርጉበት ነው። Archived chat ካላችሁ ለምሳሌ እኔ እነዚህ archived chat ቅድም ያደረኩትን ጨምሮ ማለት ነው አሉኝ። Archive all chat ሁሉንም archive ማድረግ ብትፈልጉ፣ delete ማድረግ ብትፈልጉ፣ ኤክስፖርት ማድረግ ብትፈልጉ ይሄ data control ላይ ነው የ ChatGPT chat ኣችሁን ማለት ነው። Okay፣ ከዛ በተጨማሪ security እና privacy ነው። Account ኣችሁን protect ማድረግ አለባችሁ፣ data ችሁን ምናምን። So security ላይ ገብታችሁ ለምሳሌ multifactor authentication ማድረግ ትችላላችሁ። Log out ከሌሎች device ኦች ምናምን። እነዚህ አጠቃላይ security ላይ ያለው ሁኔታ ይህን ይመስላል ማለት ነው። 38ኛ account ኣችሁን upgrade ማድረግ ብትፈልጉ እዚህ ጋር እንደምታዩት account ይላችኋል። So እሱን upgrade ማድረግ ብትፈልጉ፣ መክፈል ብትችሉ upgrade ታደረጉ ትችላላችሁ ማለት ነው። እዚህ ጋር መጣችሁ፣ አለበለዚያ account ኣችሁን delete ማድረግ ትችላላችሁ። GPT builder ከፈለጋችሁ GPT እዚህ build ማድረግ ትችላላችሁ እንደምታዩት ማለት ነው። ስለ እናንተ ኢሜይላችሁ፣ ሙሉ feedback ኣችሁ፣ LinkedIn account ኣችሁን፣ domain ካላችሁ፣ website ካላችሁ፣ GitHub account ኣችሁ ማስቀመጥ እዚህ ጋር ትችላላችሁ ማለት ነው። እንደ ፍላጎታችሁ ይህ ማድረግ ትችላላችሁ። Upgrade ለማድረግ ከፈለጋችሁ እዚህ ጋር upgrade የምትለዋንም ነገር ነክታችሁ ማለት ነው እዚህ ጋር upgrade ትላላችሁ። ለምሳሌ እኛ free ላይ ከሆነ እዚህ Plus version ኑ የ ChatGPT Plus ማለት ነው $20 per month ነው። Pro version ኑ ደግሞ $200 per month ነው ማለት ነው። So ይህም መክፈል የሚችል ሰው የተለያዩ ሁሉም የየራሳቸው ብዙ function ኖች አሉ። ለምሳሌ Codex፣ Sora video generation እነዚህ ያሉት እዛ ላይ ነው ማለት ነው። Okay፣ 39ኛ Sora integration ነው። 39ኛ Sora ማለት እንደምታውቁት ማለት ነው። እዚህ ልመለስላችሁ። እዚህ ጋር Sora የምትላለች እንደምታዩት Sora ጋር ስትገቡ ያለው ሁኔታ ይህን ይመስላል። በተለይ ChatGPT የቪዲዮ እና የምስል generation አጠቃላይ ሚዲያ ነገሮችን ለብቻ sora.chatgpt.com ላይ ታገኙታላችሁ። እዚህ ጋር መታችሁ explore ማድረግ ትችላላችሁ። የተለያዩ visual ኦችን፣ image ኦችን እዚሁ ጋር image create ማድረግ ትችላላችሁ። Image create ስታደርጉ ደግሞ እንደምታዩ እዚህ ጋር በፈለጋችሁበት mode ማለት ነው 3 by 2፣ 1 by 1፣ 2 by 3፣ ግን limited version ነው፣ ሶስት ምናምን ነው አሁን ምስል በ free version ኑ ማለት ነው። እዚህ ጋር variation ኑ ሁለት image ነው፣ አንድ image ነው፣ አራት image ነው የሚለውን እዚህ ጋር መስጠት ትችላላችሁ። እንዲህ እንዲህ እያደረጋችሁ የፈለጋችሁትን እዚህ ጋር ደግሞ በምን mode ይሁን የሚለውን መስጠት ትችላላችሁ ማለት ነው። ቪዲዮ መስራት ትፈልጉ እንደዚሁ ቪዲዮ create ማድረግ ትችላላችሁ ማለት ነው። Look፣ የተለያዩ ቪዲዮዎችን create ማድረግ ትችላላችሁ ማለት ነው። Top rated የተለያዩ like የተደረጉትን ማየት ትችላላችሁ። እዚህ ጋር ሚዲያችሁ ሙሉ ከ Sora እና ከእንትናችሁ ጋር በተገናኘ ማለት ነው የተለያዩ ነገሮችን የምታገኙባቸው ይሆናሉ ማለት ነው። Trash upload ያደረጋችኋቸው ምስሎች የእናንተ library እዚሁ ማግኘት ትችላላችሁ፣ መጨመር ትችላላችሁ። እዚህ ጋር እንደምታዩት የፈለጋችሁትን መጨመርም ትችላላችሁ ማለት ነው። Okay፣ በአንደኛ እንደ ጭማሪ ማለት ነው GPT ነው። GPT በጣም ወሳኝ የሆነች tool ናት። እዚህ ጋር እንደምታዩት እነዚህ premade የሆኑ በተለያዩ ሰዎች የተሰሩ ለምሳሌ ከ writing ጋር፣ ከ productivity ጋር፣ research ላይ ያሉ፣ education ላይ ያሉ የተለያዩ tool ኦች ናቸው። Train የተደረጉ fine tune የተደረጉ tool ኦች ናቸው። እነዚህም ተጠቀሟቸው አሪፍ ይሆናል ማለት ነው። ያቀሉላችኋል። ለምሳሌ productivity ላይ መታችሁ ወይም እዚህ ጋር ለምሳሌ research and assistance የሚለው ማለት ነው አንድ finance market research ማለት የሚፈልግ ሰው ይችኛይቱን ቢነካት ከ market research ጋር የተገናኙ ይሄ አለ። ለምሳሌ number 2 ነው በ research እና analysis ላይ እዚህ ChatGPT እንትን ውስጥ ማለት ነው። ወደ 800,000 conversation ኖች አድርጓል። ከዚህ ሁሉ ተምሯል ምናምን አሪፍ ይሆናል። ምን ምን capability ዎች አሉ እነዚህ start chat አድርጋችሁ ከእሱ ጋር ቀጥታ ማውራት ትችላላችሁ ማለት ነው። ከዚህ GPT ጋር። GPT ማለት specialized የሆኑ fine tune የተደረጉ በሆነ specific ነገር ላይ ነው። So የራሳችሁን GPT create ለማድረግ የ ChatGPT Plus I think version ሊኖራችሁ ስለሚገባ በነፃ ማድረግ አይቻልም። ነገር ግን መጠቀም ይቻላል። Premade የሆኑ tool ኦችን መጠቀም ይቻላል ማለት ነው። Okay፣ ይሄን ያለው ይመስላል። ይሄ ያለው በሙሉ ይሄን ይመስላል። እነዚህን 40ዎቹ የተለያዩ tip ኦች፣ trick ኦች፣ feature ኦች ማለት ነው እስካሁን ካየናቸው ውስጥ ብዙ የማታውቁት ይኖራል ብዬ አስባለሁ። 2018 ወይም 2028 25 ማለት ነው። በጣም ገራሚ የ ChatGPT user ትሆናላችሁ። ለሁሉም ሰው ይጠቅማል። Researcher፣ writer ኦች፣ መምህሮች፣ ለተማሪዎች፣ creative ሰዎች፣ ለሁሉም የሚጠቅም የተለያዩ tip ኦች ናቸው ማለት ነው። ከዚህ ውስጥ የወደዳችሁትን feature comment ላይ አስፍሩልኝ። ለዛሬ በዚህ እናጠናቅቃለን። Thank you.